እገልሃለሁ። አንተን አትምጪ ብያት ነበረ። በግድ እሱ ጋር ሄዳለሁ ብላ ነው የመጣችው። ከትዳሯ ጋር እንዳፋታት ነው የምፈልገው። ልገላት ነው የምፈልገው። በቃ ተውኝ። 8 ዓመት ሙሉ ተጫውቼባታል። እጥላታለሁ። መድኃኒት ትወስዳለች። አሁንም መድኃኒቱን እንድትቀጥል ነው የምፈልገው።
አንሰማም። አንድ ቀን ሲቀረው አንሰማም። በቃ የመጨረሻው ነው። ዝም ብሎ ዛሬ ባይመጣማ wow በቃ አለቀለት እኮ፣ ሜዳ ሊቀር ነው። License ነው አከራይቶ በልቶ ጨረሰ። አንድ ብር የለውም። ከዚህ በኋላ ማታ እየዞረ መዝረፍ ነው። እናዘርፈዋለን። ከዛ ማስገደል እኮ አላማ አለኝ። ልገለው እኮ ነው። ለምንድን ነው ታስቸግረው አንተ? የኔ እኮ ነው። ምን ሆነሃል አንተ ሰውዬ? አትለቀው።
የተጨነቃችሁ ሰዎች አሁን እናንተ ዝም ትላላችሁ፣ በሽታችሁ መጮህ ይጀምራል። እናንተ ዝም ትላላችሁ፣ ጭንቀታችሁ ይጮኻል። ያስጨነቃችሁ ነገር ይጮኻል። ተስፋቸውን በልቻለሁ፣ ከሰው በታች አድርጌያለሁ፣ የመኖር ተስፋ እንዳይኖራቸው አድርጌያለሁ የሚል መርገም ከአንዳንድ ሰዎች ላይ እየጮኸ ይወድቃል። ዛሬ መቆም አይችልም። የአውሬ መንፈስ፣ ደብተራ ቤት የተደረገ ድግምት፣ ጠንቋዮች ቤት የተደረገ መርገም ናውጣ፣ በኢየሱስ ክርስቶስ ማዛል መቆም አይችልም። አንደኛዋን ሴት ጸጉሯ እየረገፈ ነው። አንዳንድ ጊዜ ሰውነቷን ሽባ ያደርጋል። ዌላቫስ ናውጣ፣ የጮካዛል ናውጣ። የሚጸልይ ሰው ነፃ ይወጣል። ጄቬኒዮስ ውጣ፣ ውጣ፣ ውጣ! ድግምት ውጣ! መተት አዘዝኩ። ከወንዶች ላይ ተሰበር፣ ከሴቶች ላይ ተሰበር፣ ከወጣቶች ላይ ተሰበር። በሰላም እንዳይተኙ ያደረግ፣ ቀና ብሎ የሚሄዱበትን መንገድ የዘጋ የቤተሰብ መርገም፣ ድግምትና መተት ናውጣ፣ ናውጣ፣ አዛሃለሁ በኢየሱስ ስም። ጄኒያማስ ጸሉ። በዚህ ጸሎት ውስጥ የሚለቀቅ ብዙ በረከት አለ። ናውጣ፣ ውጣና። Yes, ዤሌቬስ፣ yes, አውጡት። ውጣ፣ ውጣ። The name of Jesus. ነፍስን የምታጠፋ አውሬ፣ የጨለማ መንፈስ እጇ ላይ ያለውን ገንዘብ በልቻለሁ፣ ጤናዋን መትቻለሁ፣ አሁን ልገላት ነው፣ መቃብር እያሳየዋት ነው የሚል መንፈስ ያለው አንዲት ሴት ላይ መቃብር እያሳየዋት ነው ይላል መንፈሱ። መቃብር እያሳየዋት ነው ይላል መንፈሱ። ሜንታላዶስ ቬሎኮራንዳማሻዳቦሲያ። ጸሉ፣ ጸሉ፣ ጸሉ። ዤሌቬስኬ ፕሬቬን። የሞት ሰንሰለት፣ የሞት ኃይል፣ የሞት ኃይል። አምስት የሚሆኑ ሰዎችን አያለው በመንፈሴ አሁንም አምስት። የአንደኛዋ መንፈስ ዛሬ ከወጣች ከዚህ ስትመለስ መኪና ጎማ ውስጥ ነው የሚከታት ይላል። ይሄ ነው የኔ ቀጠሮ ይላል። ጎማ ውስጥ ሊከታት ነው፣ ምልክት አድርጌባታለሁ ይላል መንፈሱ። ተመቷል፣ መቆም አይችልም፣ ይጮኻል። Yes, መቆም አይችልም። መንገዳችሁ ላይ የቆመ ጠላት ይስማ።
ዛሬ በጣም በሚያስደነግጥ ኃይል ትወጣለህ።
አንሰማም። አንድ ቀን ሲቀረው አንሰማም፣ አንሰማም።
ለምንድን ነው አንድ ቀን የሚቀረው?
በቃ የመጨረሻው ነው። ይኸው አመጣን፣ ከሚዛን አመተን ይህን ጭንቅላት በቃ ልናሳብደው። ይኸው ዝም ብሎ ዛሬ ባይመጣማ wow wow፣ በቃ አለቀለት እኮ፣ ሜዳ ሊቀር ነው። License ነው አከራይቶ በልቶ ጨረሰ። አንድ ብር የለውም። ከዚህ በኋላ ማታ እየዞረ መዝረፍ ነው። እናዘርፈዋለን። ከዛ ማስገደል በቃ ይሄ ነው ዓላማው። አራት መንግስታቶች አሉን። አምስተኛው አንተ ነህ። በወንድሙ ላይ ሁነን በወንድሙ ጫንቃ ላይ ቁጭ ብለን ይኸውና ሚዛን እንዳይኖር በአባቱ ጋር ሆኖ እንዲዋጋው በቃ ሰላሙን ነስቶ መንግስት ላይ እንዳይሰራ አድርጎ ማውጣት ሳይወድ በግድ ሚዛን ለቆ ምንም ያለ ምንም ዘመድ አዲስ አበባ ገባ። አንድ ሰው የሚያውቀው የለም። አይ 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 ለመጣ አንድ ወንድም አለ ብቸኛ፣ እሱም ማስገደል ነው። እሱም እያሳደደኝ ስለሆነ እሱን አስገድለዋለሁ። በቃ እሱ ጫንቃው ላይ ስለሆንኩኝ እኔ ቁጭ ብያለሁ። ሁለተኛው ደግሞ ወየው ከአባቱ ዘር ማንዘር የሚመጣ ዘመናትን የሚያስቆጥር wow ትውልድን ሁሉ ሽባ ያደረገ ወየው ወየው ከቤተሰቡ አንድ የተማረ አልወጣም። ይሄ ልጅ ይወጣል ብሎ በቃ እንዲህ ንቅ አድርገውት።
ምንድን ነው አሁን እያረከው ያለው?
እኔ እኮ ዓላማ አለኝ፣ ልገለው እኮ ነው። ለምንድን ነው ታስቸግረው አንተ? የኔ እኮ ነው። ምን ሆነሃል አንተ ሰውዬ? አትለቀውም። ተው በቃ 21 ዓመት ሙሉ እንደውም ትዝ አለኝ በ1998 እኮ ነው የመጀመሪያ አስማት የተሰራበት። ይሄ ልጅ እኛ ሰርተናል እኮ በዘበዝ ነው። ንግድ ይችል ነበር፣ ትምህርት ይችል ነበር። በቃ ይኸውና በወንጀል ወንጅለ ነው ወንጅለ ነው እንዳይማር እያደረግን እንዳይ ያቋረጠ ያቋረጠ፣ እሱ ግን እግዚአብሔር እያለ እግዚአብሔር እግዚአብሔር የሚለው ይኸው ግን እንዲመረቅ አድርጎት ምን ያደርጋል? አሁንም ከእኛ ጋር ነው። ምን ታመጣለህ?
አባራችኋለሁ ወደ ጥልቅ።
አሁንማ በቃ ወንበዴ አድርገን አዲስ አበባ ማጅራት መቺ ልናደርገው ነው። በቃ ብሩንም ጨርሷል። ቤተሰቡንም አሁን መጠየቅ ያፍራል። ተማሪ አይደለም። አላማው በቃ ተበላሽቷል እኮ በቃ ዝም ብሎ እንደዚህ የዞረ መዝረፍ። ከዚህ በኋላ አላማው በቃ ይሄ ነው። ምንም አታመጡም እናንተ፣ አየህ ምንም አታመ አንተን ተው፣ አንተን ተው፣ ልቀቀኝ። በቃ ተወኝ በእናትህ። እሺ በለኝ፣ እሺ በለኝ በእናትህ ተወኝ በእናትህ። ውይ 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 ውይ።
ምን ልሁን እኔ?
ከዚ በሌለ ወንጀል ማለት ነው። በቃ እናስገባዋለን። በዚህ ሳምንት የሆነ ወንጀል ይሰራል፣ ማስገባት ነው። በቃ ምንም ብር ኪሱ ላይ ጨርሷል። አሁን ወይ አብዳታል ወይ ሰው የሆነ ነገር አድርጎ ይታሰራል። ይህ አላማችን ነው። አንተ ዝም ብለህ አትልፋ። እሺ።
በቃ ልተው።
አዎ።
ልተው።
አዎ አትልፋ። ከዚህ ሚዛንም በእግሬም ቢሆን የደበደብኩት እገባለሁ። እሺ ምንም አንተ አታመጣም።
አያችሁ የአጋንንትን target አዘርፈዋለሁ፣ መጅራት መቺ አደርገዋለሁ፣ ከዛ ወደ እስር ቤት አስገባዋለሁ። ሰይጣን ከሆነ ቦታ ተነስቶ እስከሆነ ቦታ ድረስ ሂሳብ ሰርቶ ይመጣል። እናንተ ጋር ሊደርስ ስል ጌታ ጣልቃ ይገባል። እውቀቱን ለቀ፣ መንገዱን ለቀ፣ እየተቃጠለ እየተቃጠለ ፉከራው ዛቻው ከንቱ ሆኗል።
እሄዳለሁ። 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 እሄዳለሁ።
ይህን ወጣት ለቀ ወደ ጥልቅ ሂድ በኃይል ሶስት ጊዜ እየጮህ አንድ ሁለት ለመጨረሻ ጊዜ ኃይል ይሰላል። ለጌታ ስለሆነ ከዚህ በላይ ከዚህ በላይ ክብር ይገባል ኢየሱስ። ከየት ነው የመጣው?
እዚህ አዲስ አበባ የምኖረው ከሚዛን ነው የመጣሁት።
ከማን ጋር ነው ዛሬ እዚህ የመጣኸው?
ብቻዬን ነው የመጣሁት። ዝም ብሎ በቃ ሲጨንቀኝ ነው ሲደብረኝ አሰብኩ አሰብኩ ማድረገውን ነገር ሳጣ ዝም ብዬ ቀጥታ መንገዱን ይዤ መጥቼ እዚህ አደይ አበባ ደረስኩትና ወደዚህ ታጠፍኩት። ከዛ ሰው church ሲመጣ መጽሐፍ ቅዱስ ይዞ የሚመጣውን ልጅ አየሁና ታች አለ ተከትዬው መጣሁ ዝም ብዬ።
ዝም ብለህ?
አዎ።
Church ብለህ አይደለም የመጣው?
አዎ፣ መጽሐፍ ቅዱስ ይዞ ሲመጣ አይቼ ተከትዬ መጣሁ ዝም ብዬ።
Wow!
የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያዬን ቢያንዣብብ ሰላሜን ደርሶ ሊነሳ መጣ ከሰማይ ወረደ ነደደ የአባቴ ቁጣ፣ ምልክት ሰጥቶ አስመለጠኝ ጠላት በበቀል ሳይወጣ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ በመስቀል።
ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለድ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። እልልታ ይሁንለት እስቲ ለጌታ።
በቃ ዛሬ ያንተ ቀን ነው።
አሜን። እኔ በተስፋ በቆረጥኩበት ሰዓት ነው ጌታ የደረሰልኝ። በቃ ጨንቆኝ መጨረሻ ደረጃ ላይ ነኝ ዛሬ። እኔ በቃ መጨረሻ በቃ የመጨረሻ ሆነ በቃ ምንም ብዬ ልናገር በማልችለው ቋንቋ ማለት ነው። ወይኔ ኢየሱስ።
በቃ ደረሰልህ እኮ።
አባ ለጌታ ብቻ ነበር ባወራው፣ ከጌታ ጋር ብቻ በልቤ ለዘመድ ብናገር አያምነኝ አስተምሮኝ ለዚህ ያደርሶ በቃ ነገሮቼ ሁሉ ብልሽልሽ፣ ከእውቀት እውቀት አልጎደለም፣ ከዘመድ ዘመድ አላጣሁኝ። ግን በቃ ወየው ምን ብዬ ላውራ እዩዬ።
ስማ አንተ ልጅ፣ እኔ እንደ ነብይ እተነብያለሁ በአንተ ላይ። ታምናለህ?
አዎ አሜን።
ታምናለህ?
አዎ።
ያንተን ፍጻሜ እያየው ነው የምናገረው።
አሜን ወይ።
የሚቀጥለውን መንገድ በመንፈስ እያየው ተነብያለሁ።
አሜን።
የሚገርምና የሚገርም መንገድ ይታየኛል።
ሃሌሉያ።
ይሄ ሰው እንደ ኤልያስ ከወደቀበት እሞታለሁ ብሎ ከተኛበት ተነስቶ ረጅም መንገድ ይሄዳል። ከዛሬ ጀምሮ የሚጠብቀው መንገድ የተአምራት መንገድ ነው። እግዚአብሔር የዚህን ሰው ባጀት ያዘጋጃል።
ኢየሱስ።
ኧረ አሜን ይበል አንድ ሰው።
ትናንት ማታ ጨንቆኝ ማለት ነው ጓደኛዬ ልጅ መቀስቀስ ደብሮኝ ውጭ ሁሉ ነው ትናንት ማታ ያደረኩ። ፎጣ ሁሉ እዚህ ያስቀመጥኩ ሻይ በረንዳ ፎጣ ውጭ የራሴን ፎጣ ቤት ኪራይ እሱ ነበር የተከራየና ከእሱ ጋር እያደርጉ ማታ ማታ ሄደው ብር አብረን ጨፍጭፈን ጨረስን። ከዛ በኋላ በቃ ደበረው። እኔ እጄ ለሊት ለሊት ሳንኳኳም አያስገባኝ። አምሽቼ ነው የምገባው 6 ሰዓት። ብራችንን ጨርሻለሁ። 30 ምናምን ሺህ ብር ነበረ license ያከራየሁት ለ6 ወር ማለት ነው። እሱን ጨርሰን በቃ ደበረው። እኔ ሴት ሳንኳኳ ምናምን በቃ እየደበረ ትናንትና ጠዋት ፌስታል እንትን ይዤ ወጣሁትና ፎጣዬ እንደውም ካላስገባ ውጭ አድራለሁ ብዬ ጠዋት ውጭ አድሬ አሁን ይኸው ጌታ ምስክሬ እዚህ ፎጣ አስገብቼ ነው የመጣሁት። ውጭ ነው ፎጣውን እንዲያስኩት ቀጥ ብሎ እዚህ የመጣሁት ጌታ።
መንገድ ላይ ነው ያደርከው?
አዎ፣ ውጭ ነው ያደርኩት ጌታ።
ምንድን ነው የተማርከው?
On-site construction management።
Management ተምራል፣ ተመርቃል።
አዎ። አዎ።
ግን ውጭ ታድራለህ። አንድ ዩኒቨርሲቲ ገብቶ ተምሮ የወጣ ወጣት መንገድ ላይ ፎጣ ለብሶ ሲተኛ ይገርማል። ቀን ያስጎነብሳል፣ እግዚአብሔር ያነሳል፣ እግዚአብሔር ያነሳል። የሰው ክብር ያልቃል፣ ያንተ ግን ይዘልቃል፣ ያንተ ግን ይዘልቃል። ቀን ያስጎነብሳል፣ እግዚአብሔር ያነሳል፣ እግዚአብሔር ያነሳል።
የሰው ፍቅር ያልቃል፣ ያንተ ግን ይዘልቃል፣ ያንተ ግን ይዘልቃል። የሚያነግሰው ይመጣል፣ የሚያነግሰው ሹመትና መወደድ የለም ከሰው፣ ዋጋ ከፍሎ ያቆመን በልልና ጌታ እኮ ነው አክብሩት በምስጋና።
ዘመን ይባረክ። እኔ ባልባረክም ተባረካል ነገሩ። ወየው እዩ እኔ መናገር ቃላት ያንሰኛል።
የእግዚአብሔር ቃል ያነሳል።
አሜን።
በእግዚአብሔር ቃል ትነሳላችሁ።
አሜን። ኢየሱስ።
በእውነት ይሄ ሰው ተነስቷል ይለኛል እግዚአብሔር።
ኢየሱስ አሜን።
አነሳው አለኝ ጌታ።
አሜን።
ተነስቷል አለኝ።
አላባ ወንድሜ ሁሉ ጠልቶኛል። አዎ ዘመድ ሁሉ ጠልቶኛል። ምንም አድርጌ አይደለም። ዝም ብሎ በጠላት በቃ ጠሉኝ። ዝም ብሎ ጠሉኝ።
ጌታ ምስክሬ ነው። አንድ ወንድም ያለኝ እሱም ጠላኝ። በቃ ከባዳ ጋር ሆኖ ያድመኛል። እኔ ወደዋለሁ፣ እሱ ይጠለኛል። ምን ላድርግ? እሱ ክርስቲያን ነው፣ የጌታን የሚያውቅ ሰው ነው። ለዚህ ብዬ ነው ከጌታ ቤት አንዳንዴ በሱ ምክንያት ሸሻለሁ። ጌታን እያወቀ ለምንድን ነው እንደዚህ የሚያደርግብኝ እያልኩት፣ እንደው እኔ ታናሹ ነኝ ብበድል ለምን እንደው አይመክረኝም እያሉ ጌታ ወይ ጌታ ወይ ይቅር በለው። ማታ ተመካክረን ማለት ነው ዛሬ እንወጣለን በቃ ወስነናል። ጌታ እሱ ፌሮ ቀጥቅጬ አዘጋጃለሁ ብሎኛል። ለእኔ ሙላ የሚባል ልጅ አለ እዚህ አዲስ ሰፈር እና ፌሮ ቀጥቅጬ አዘጋጃለሁ በቃ አብረን እንወጣለን ዛሬ ብሎኝ ዛሬ ዝም ብዬ ፔስታሏን ይዤ በዛ ማታም በዛ ልቀጥል ነው እኔ።
ማን? ፌሮ አዘጋጃለሁ።
አዎ፣ አዘጋጃለሁ ብሏል ጌታ።
ለምኑ?
በቃ ማታ አብረን እንወጣለን ብሎኝ ማለት ነው።
ለመምታት።
አዎ፣ ይሄን ሰፈር እንደዚህ ከአደይ አበባ ወደ ላይ የሚያስኬደውን ሰፈር ማለት ነው። ፒያሳ የሚያስኬደውን መንገድ ማታ ማን ፖሊስ የለም ምናምን በቃ መረጃ ሰጥቶኝ ማለት ነው። እኔም ተስፋ ቆርጬ አንድ ብር የለም፣ 10 ብር 20 ብር ነበረኝ፣ 10 ብር መባ ሰጠው፣ 10 ብር የቀረችኝ ጌታ።
10 ብሯን መባ ሰጠ።
አዎ ጌታ።
ዛሬ ማታ ነው አይደል?
ዛሬ ልንወጣ ነው ጌታ። እኔ ሲጀመር ሚካኤል ነው ያደርጉት እዛ ሚካኤል።
እና እሱ እዛ ጋር ፌሮ እያዘጋጀ ነው።
አዎ፣ ዛሬ ለእሱ የሚያዘጋጃል ለእኔ የሚያዘጋጀ እሱ ሲጀመር መጀመሪያ አላቸው እነሱ የሚሰሩት ማለት ነው።
እሱ ያውቃል።
አዎ፣ ግን ለእኔ ለአንተ አዘጋጅ ብሎኛል።
ወደ እነሱ ማህበር ሳይቀላቀል የናዝሬቱ ኢየሱስ ቀደመ። ይህ ሰው አገልጋይ ነው እንጂ ዘራፊ አይደለም። ይህ ሰው አዳኝ እንጂ ገዳይ አይደለም።
አሜን።
ይህ ሰው ትውልድን ያድናል እንጂ ትውልድን አይገልም።
አሜን።
በዚህ ሰው ላይ ያለው መንፈስ ገዳይ ሳይሆን አዳኝ ነው።
አሜን።
ዛሬ ሌላ ሰው ሆኖ ይወጣል።
አሜን።
ሌላ ሰው ሆኖ ይወጣል።
አሜን።
በቃ ተባርካል።
አሜን። እዩ ቃል ኦ።
እጅህን ንካና ልባርክ። I bless you in the name of Jesus። ያልተለቀቀ ነገር አለ፣ ይለቀቃል። በኢየሱስ ስም ይለቀቃል። ፌሮ ቀርቷል። ቃል ይዘህ ትወጣለህ። ማታ ማታ ወንጌል ይዘህ ወጥተህ ትሰብካል።
ስሜ ሙሉቀን አደመ ይባላል። የመጣሁት ከደቡብ ምዕራብ አዲሱ ክልል ነው። ያው ቤንች ማጂ ዞን ውስጥ ሚዛን ከተማ ዋና ሲሆን ያው በበቃ የሚባልበት ሀገር ነው የመጣሁት እና ምን የመጣሁትም ደግሞ ያው በስራ አጋጣሚ ነው እና ተምሬ ጨርሼ document ነበረኝ። በዛ አጋጣሚ እዚህ አዲስ አበባ ጓደኞቼ ስራ አመቻችተውልኝ ሚዛን ከምሰራበት አስነስቶ አመጡኝ። ካመጡኝ በኋላ እዚህ አዲስ አበባ ላይ በቃ ስራዎቹ ሊመቻቹልኝ ብዙም ደስ አላለኝም እና ከዛ ያን ነገር ደግሞ license ከልጆች ጋር connect ሆነን license አወጥተን license አከራየና 30 ምናምን ሺህ ብር ደረሰኝ። ያን ብር ደግሞ እየተጠቀምኩት ከልጆቹ ጋር በጣም ጓደኛ ሆንኩኝ። ከዛ ያ ብር ከጠፋ በኋላ በቃ ተስፋዬ ሁሉ ጨለመ። በቃ ምንም ነገር ማድረገውን አጣውና ልክ ማድረገውን ነገር ሳጣ በቃ የዛኔ የነበሩ ጓደኞቼ ጋር መጥፎ relation ፈጠርኩኝ። በቃ ያልሆነ ነገር ማለት ነው እያሰብን ለዚህ ጠዋት ማታ ላይ የሚገርም 6 ሰዓት አካባቢ ቤት ጓደኛ ቤት ሳንኳኳ አልከፍትም ሲለኝ ውጭ አደርኩት ሰው ጋር ማለት ነው። ውጭ አድሬ ጠዋት ዝም ብዬ እየመጣው እዚህ አደይ አበባ እየመጣው ከዛን ልክ መታጠፊያው አካባቢ ስደርስ እዚህ ባቡር መሸጋገሪያው ጋር ስደርስ የሆነ ልጅ መጽሐፍ ቅዱስ ይዞ ይሄዳል እና መጽሐፍ ቅዱስ ይዞ እየሄደ እያለ ከዛ አየሁትና አልጠየቅኩትም። በቃ church እንደሚሄድ አወቅኩኝና ተከትየው መጣው። መጥቼ ከዛኝ ገባሁት ውስጥ፣ እሱም ሲገባ ገባው። ስገባ የእዩ church ነው። ከዛ ገብቼ መሀል ላይ ዝም ብዬ ቁጭ አልኩት። ምን እንደሆንኩት አላቅም። ከዛ እዩ መጥቶ እየጸለየ ያለ ወደቅኩኝ። እኔ አላቅም ራሴን። አንሰማም። አንድ ቀን ሲቀረው አንሰማም። በቃ የመጨረሻው ነው። ዝም ብሎ ዛሬ ባይመጣማ wow በቃ አለቀለት እኮ ሜዳ ሊቀር ነው። License ነው አከራይቶ በልቶ ጨረሰ። አንድ ብር የለውም። ከዚህ በኋላ ማታ እየዞረ መዝረፍ ነው። እናዘርፈዋለን። ከዛ ማስገደል። እኔ እኮ ዓላማ አለኝ ልገለው እኮ ነው። ለምንድን ነው የምታስቸግረው አንተ? የኔ እኮ ነው። ምን ሆነሃል አንተ ሰውዬ አትለቀውም። ከወደኩኝ በኋላ ለካ ሲጸለይ በጣም ብዙ ስራዎች እንደነበሩ፣ በትምህርቴ ላይ የተለያዩ ነገሮች ላይ ቀንበር እንደነበረ፣ ከቤተሰብ ከወንድም የተለያየ ተጽዕኖዎች ምናምን እንደነበሩ መንፈስ ቅዱስ ገለጠለት፣ ነገረኝ። እግዚአብሔር ብዙ ነገር ነው በህይወቴ ያደረገው እና ከዚህ ቀደምም እኔ እዩን በጣም ነበረ የምወደው እና ታምራቱን በቻና ላይ ያለው በብዙ ፕሮግራሞች ላይ እከታተላለሁ፣ ደስ ይለኛል። በቃ መንፈሴ ሁሉ ሀሴት ያደርግ ነበር። ለዛ እግዚአብሔር ደግሞ በዛ አልፎ በሱ አልፎ ዛሬ ለእኔ የዘላለም ቀንበር ነው የሰበረኝ። የዘላለም ቀንበር፣ የቤተሰብ ቀንበር ነበረ። ብዙ ተጽዕኖ ነበረብኝ፣ እኔ ማላቀው ተሸሽጎ የነበረ፣ ግን በሱ አጋጣሚ በሱ ምክንያት ዛሬ ተሰብሯል። እግዚአብሔርን በዚህ አጋጣሚ እኔ እጅግ ደስ እያለኝ ላመልከውና ላከብረው ወስኛለሁ እና ከጎን ሁሌም ከቤቱ ላልጠፋ፣ ከቤቱ ላልታጣ ይኸው በህዝብ ፊትም ቃል ገብቻለሁ። በቃ በሁሉም ነገር እኔ በእግዚአብሔር ፊት በታማኝነት ልኖር ራሴን አረጋግጫለሁ ማለት ነው። ማስተላለፍ የምፈልገው መልእክት ቢኖር ምክንያቱም ገንዘብ ሁሉ ጠፊ ነው፣ ዝና ሁሉ ጠፊ ነው፣ ትምህርትም ይጠፋል፣ እውቀትም ሁሉ ነገር ከንቱ ነው። ግን ከእግዚአብሔር ጋር ያልሆነ የትኛውም ነገር በወጣትነት እድሜ ስንኖር ማለት ነው ሳይገባን ዋጋ ከፍለናል። እኔ ራሱ በህይወቴ ብዙ ዋጋ ከፍያለሁ ሳይገባኝ። ይሄ ሚስጥር እንደዚህ ገብቶኝ ቢሆን ዛሬ ትልቅ ደረጃ ላይ የምደርስ ልጅ መጥቼ አሁን እንደዚህ እስከ መለመን ለመድረስ እስከምደርስ ድረስ ነው ሰይጣን በውስጤ ላይ ገብቶ እንደዚህ ወደ እስከ በረንዳ ለማደር አድርሶኛል። ይሄ ደግሞ እኔ ፈልጌው ሳይሆን ሰይጣን ያሰበው ሀሳብ ነው። ለዚህ ወጣት ሳለን ምን ማድረግ አለብን? ወጣቶች፣ እንደኔ አይነት ወጣቶች እግዚአብሔርን እያመለኩ፣ እግዚአብሔርን እየፈሩ፣ እግዚአብሔርን እያከበሩ፣ ለእግዚአብሔር እልል እያሉ እየዘመሩለት ቢኖሩና ሁሉን ነገር ቢያጡ መልካም ነው ብዬ አስባለሁ። ምክንያቱም ሰይጣን እያሳሳቀ ነው የሚበላን፣ እያሳሳቀ ይገለናል፣ እያሳሳቀ ያጠፋናል። ለዚህ እግዚአብሔር ደግሞ ሁሌም በደከምንበት ሰዓት ነው የሚደርሰው። ሰዎች የሚደርሱልን ገንዘብ ሲኖረን ነው። ወጣትነታችንን ሊጠቀሙ ነው የሚደርሱት። ግን እግዚአብሔር ነገሮች ካለቁ በኋላ already ነገሮች በቃ game over ሊሉ ሲል ጌታ ይደርሳል። ለዚህ ይህን ነገር አውቆ ወጣቱ ለወጣቱ ሁሉ ማስተላልፎ እግዚአብሔርን በመፍራት በእውነት በእዩ ላይ ያለውን ጸጋ ማለት ነው መጥተው እንዲካፈሉ እያንዳንዱ በወሬ በሰሙት ሳይሆን ማለት ነው በቲቪም ባዩት ሳይሆን እንደዚህ personally መጥተው face to face እንደዚህ አይተውት እንዲሁ ግንባሩ ላይ ያለውን ቅባትና መንፈስ ቅዱስ እንዴት እንደሚያደርጋቸው መጥተው ራሳቸው በአካል አይተውት ፈውሱን እዛም ባሉበትም መምጣት የሚችሉ መጥተው ተቀብለው እና ለወንጌል የወንጌል አርበኛ እንዲሆኑ ከልቤ እሻለሁ። ያለኝ መሻት ይሄ ነው እና ወንጌል ባልደረሰበት ደግሞ ወጣቱ ነው ማድረስ የሚችለው። ለዚህ ወጣቱ ላይ በደንብ አድርጎ እዩ ጩፋ ራሱ ለእዩ ጩፋ ራሱ ማለት ወጣቱ ላይ በደንብ አድርጎ እንዲሰራ ማለት ነው። ምክንያቱም ወጣቱ ነው አሁን በእግርም ቢሆን የትኛው ገጠር ገብቶ ሊያገለግል ሊሰብክ የሚችል። ለዚህ ወጣቱ የወጣቱን potential እንዲጠቀም አንድም ለእዩም ራሱ መልእክቴን አስተላልፋለሁ። ዛሬ ነፃ እንደወጣሁት ደግሞ ነገ ብዙ ወጣቶች ነፃ እንዲወጡ ይህ መልእክት እኔ እያስተላለፍኩ ነው በዚህን ሰዓት። ስለዚህ አመሰግናለሁ።
እገለዋለሁ። አንተን አትምጪ ብያት ነበረ። በግድ ነው የመጣችው።
እንዴት ሆና?
በግድ ነው፣ በግድ እሱ ጋር ሄዳለሁ ብላ ነው የመጣችው።
ምንድን ነው እያረካት ያለ?
ታውኝ። ከትዳሯ ጋር እንዳፋታት ነው የምፈልገው። ልገላት ነው የምፈልገው። በቃ ተውኝ።
ልቀቃት።
አለቃትም።
ምንድን ነው የምታረጋት?
8 ዓመት ሙሉ ተጫውቼባታል። እጥላታለሁ። መድኃኒት ትወስዳለች እና አሁንም መድኃኒቱን እንድትቀጥል ነው የምፈልገው።
ውጣ ወደ ጥልቅ በኃይል ለመጨረሻ ጊዜ ጮሄ ሂድ ወደ ጥልቅ። ክብር አለ ለኢየሱስ። ከየት ነው የመጣሽው?
ከገላን ሲዳማዎች።
ከማን ጋር ነው የመጣሽው?
ባለቤቴም አለ፣ ከሌላም ሰው ጋር ነው የመጣሁት።
ለመጀመሪያ ጊዜ ነው እዚህ የመጣሽው?
አይ፣ ሁለተኛ ጊዜ ነው።
ማን ነው የጋበዘሽ ወደዚህ ስፍራ?
ራሴ ነው መሄድ የፈለግኩትኝ። ያው ቲቪ ላይ ስለምከታተልክ እዛ መሄድ አለብኝ እንሂድ ብዬ አንዷን አናገርኳትኝ። ይዛኝ መጥታ ነበር።
ባልሽ እዚህ ነው ያለው?
አዎ።
ምንድን ነው አንቺ ሃይማኖትሽ?
ሙስሊም ነኝ።
አልሐምዱሊላህ።
አልሐምዱሊላህ።
ሰው ጌታን ፈልጎ ከመጣ ነፃ ይወጣል። ለእሷ በሚጨነቀው ልክ ለእኔ ይጨነቃል። ለእኔ በሚጨነቀው ልክ ለእሷ ይጨነቃል። ለምን? የእጁ ስራዎች ነን። ጊዜ ሲደርስ ደግሞ በልጁ በኢየሱስ በኩል ወደ ራሱ ይስባል። ዛሬ ቀኗ ነው።
አሜን።
ባልሽ እዚህ ውስጥ ነው ያለው?
ባሌ አዎ አለ እዚህ።
ና ወዳጄ ልጸልይ። ዛሬ የእናንተ ቀን ነው።
ኢየሱስ ጌታን። ደህና ነህ?
ሰላም ነው።
እንዴት አለ?
አለ።
ከእሷ ጋር ነው የመጣችሁት?
አዎ።
ዛሬ እናንተ ቀን ነው።
ደስ ብሎኛል።
አንተስ ለመጀመሪያ ጊዜ ነው የመጣው?
አዎ።
ለመጀመሪያ ጊዜ።
ለመጀመሪያ ጊዜ።
ማን ነው የጋበዘው አንተን?
በቃ እሷ ነች። ከዚህ በፊት እዚህ መጣለች መሰለኝ። አንድ ቀን ከሰው ጋር መጣለች። ዛሬ ደግሞ አብረን እንሂድ ምናምን ብለኝ ከእሷ ጋር መጣ።
አንተ ሙስሊም ነህ?
አዎ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ደስ ብሎሃል?
አዎ፣ በጣም ደስ ብሎኛል።
ጠብቀህ ነበር እንደዚህ አይነት ነገር ወይስ ድንገት ነው የሆነው?
አልጠበቅኩም ነበር። እንደውም በቃ ብዙ ቦታ ሄደናል ከዚህ በፊት፣ ቁርአንም ቦታ ብዙ ቦታ ሄደናል፣ ሊሆን አልቻለም። ዛሬ እንግዲህ ያው ደስ ብሎኛል፣ ተመችቶኛል። ሆኗል ዛሬ ተፈጽሟል።
አንቺስ ምን ነው የተሰማሽ?
እኔ በጣም ደስ ብሎኛል። ቲቪ ላይ መከታተልህ ነበር። ያው እንደምድንበት አቅ ነበር።
ታቅ ነበር።
ደስ ብሎኛል።
Wow! አንድ አዋጅ ላውጅ፣ በዚህ ወር ትጎበኛላችሁ። እግዚአብሔር ትዳራችሁን ይጎበኛል። እግዚአብሔር ቢዝነሳችሁን ይጎበኛል። እግዚአብሔር ቤተሰቦቻችሁን ይጎበኛል። እግዚአብሔር ጤናችሁን ይጎበኛል። እግዚአብሔር ልጆቻችሁን ይጎበኛል። እግዚአብሔር የእናንተ የሆነውን ነገር ሁሉ ይጎበኛል። የ8 ዓመት ስቃይሽ ምዕራፉ ተዘግቷል።
አሜን።
ከዛሬ ጀምሮ እናንተ ቤት ውስጥ የሚገርም ሳቅ፣ ደስታ ይሆናል።
አሜን።
ያችሁ ጠላት ቤታችሁ ላይ ሞትን ለማምጣት ፕሮግራም አድርጎ በከፍተኛ ሁኔታ ሰርቶ በጨረሰበት ጊዜ ላይ እግዚአብሔር ጣልቃ ገብቷል።
አሜን።
ነፃ ያወጣሽ የናዝሬቱ ኢየሱስ ነው። ይህንን የምስራችን ለእናንተ ጆሮአችሁ ላይ ማድረስ እፈልጋለሁ። ኢየሱስን ማመን መቀበል የዘላለም ሕይወት ያስገኛልና እንድታስቡበት ብቻ ነው። የእኔ ስራ ነፃ ማውጣት ነው፣ ግን የምስራችሁን እናገራለሁ። አሁን ነፃ ያወጣሽ እኔ አይደለሁም፣ በእኔ ሆኖ ጌታ ኢየሱስ ክርስቶስ ነው እንጂ እኔ ሰውን ነፃ የማውጣት ኃይል የለኝም፣ ስልጣን የለኝም። እኔ እታያለሁ፣ ከእኔ ጀርባ የማይታይ አንድ ስም አለ። ይሄ ስም ኢየሱስ ይባላል። ስም ማን ነው?
አብዶሺ።
አብዶሺ፣ ተባረክልኝ። አንቺስ?
አምሪያ።
አምሪያ፣ ተባረኩ። ሁለታችሁም አአ ናችሁ። ሁለት አዎች ተያይዛችሁ ወደ ቦታችሁ ተመለሱ።